በተለያየ የዓለም ዳርቻ የምትኖሩና ይህንን መንፈሳዊ ፕሮግራም የምትከታተሉ በሙሉ በያላችሁበት የከበረ ሰላምታ ይድረሳችሁ። ዛሬ ይዤላችሁ የቀረብኩት በ YouTube ቻናሌ ላይ ስለ Jehovah Witness የማስተምረው ትምህርት ላይ የቀረበልኝ ጥያቄ አለ። ይህንን ጥያቄ መጽሐፍ ቅዱሳዊ መልስ ለመስጠት ያዘጋጀሁት ፕሮግራም ሲሆን፣ ወደ ጥያቄና መልሱ ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ ወገኖች ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ እያበረታታኋችሁ፣ ቤተሰብ የሆናችሁ ወይም ደግሞ ይህንን ቻናል subscribe ያደረጋችሁ ደግሞ like ማድረግ፣ comment መጻፋችሁንና share ማድረጋችሁን እንድትቀጥሉ በጌታ ፍቅር አሳስባችኋለሁ። ወደ ጥያቄያችን ከዚህ ማስታወቂያ በኋላ አብረን እንሄዳለን። ከወዳጄ እንግዲህ የቀረበልኝ ጥያቄ በ YouTube ቻናሌ ላይ የቀረበልኝ ጥያቄ ይህንን የሚመስል ነው። በንሃየል ነጋ የሚባል ሰው ነው ጥያቄውን ያቀረበልኝ። ጥያቄው እንደዚህ ይነበባል። ሚካኤል መልአክ ለመሆኑ ምን መጽሐፍ ቅዱሳዊ ማስረጃ አለህ? ይላል። ስለዚህ የመጀመሪያው ጥያቄ ሚካኤል መልአክ ለመሆኑ መጽሐፍ ቅዱሳዊ ማስረጃ እንዳቀርብ ሲሆን፣ ሁለተኛው ጥያቄ ይሄው ወዳጄ ያቀረበልኝ ደግሞ እሺ ይላል። እዚህ ጋ ይነበባችሁ እንደሆነ እሺ በስላሴ በአካል ሶስት በመለኮት አንድ እንደሆኑ በጽኑ አምናለሁ፣ ግን ሚካኤል ክርስቶስ መሆኑን ከእነርሱ ጋር እስማማለሁ። ምክንያቱም በዳንኤል 10:21 ላይ መልአኩን ገብርኤልን የሚያጸና እንደሆነ ይናገራል። ከዚያም ባለፈ የስሙ ትርጉም እንደ እግዚአብሔር የሆነ ማን ነው? ሌላም ጥቅሶች አሉ። በዚህ ላይ ደግሞ ሚካኤል አንድም ቦታ ሚካኤል መልአኩ ሚካኤል ተብሎ አልተጠራም። ገብርኤልን በስም አንድ መልአክ እንደተጠራ ብቻ ይናገራል ይልና በዚህ ምን ሀሳብ ትሰጣለህ የሚል ነው። እንግዲህ ጥያቄዎቹ ግልጽ ናቸው። የመጀመሪያው ሚካኤል መልአክ መሆኑን ማስረጃ አቅርብልኝ የሚል ሲሆን፣ ሁለተኛው ላይ መጽሐፍ ቅዱሳዊ ማስረጃ ነው የሚፈልገው። ሁለተኛው ግን ያው በ Trinity አስተምሮ ላይ የስላሴ ምንጩ ከሴጣን ነው ወይ በሚለው አስተምሮ ላይ እሱን ከተከታተለ በኋላ ያው የጻፈልኝ እንደሆነ ያስታውቃል። እና ይሄም በአካል ሶስት፣ ስላሴ ማለት በአካል ሶስት በመለኮት አንድ እንደሆኑ በጽኑ አምናለሁ ነው ያለው። ጌታ ይባርክህ ወንድሜ። እንደዚሁም ደግሞ በዳንኤል 10:21 ላይ መልአኩ ገብርኤል የሚያጸና እንደሆነ ይናገራል እና ከ Jehovah Witness ኦችም ጋር ደግሞ እሱ ሚካኤል ክርስቶስ መሆኑን ከእነርሱ ጋር እስማማለሁ ብሎ ነው። ለምን? ምክንያቴ ደግሞ ዳንኤል 10:21 ነው። እሱም ብቻ አይደለም፣ ሌሎች ማስረጃዎች አሉ እና አንተስ ምንድን ነው ለዚህ መልስህ የሚል ጥያቄ ነው እንግዲህ ከወዳጄ የቀረበው። ሚካኤል ደግሞ መልአክ ነው ተብሎ ደግሞ አንድም ስፍራ ላይ የቀረበ የለም እና ስለ ገብርኤል ተጽፏል፣ ግን ሚካኤል መልአክ ለመሆኑ ማስረጃ መጽሐፍ ቅዱስ የለውም እና አንተ ምን ሀሳብ ትሰጣለህ የሚል ነው ጥያቄው። በንሃሊል ነጋን በጣም እጅግ አድርጌ አመሰግናለሁ። በንሃይል ነጋ ግን ምናልባት የወንድ ስም ይሁን የሴት ማወቅ አልቻልኩኝም። እንግዲህ ይቅርታ ያው አደበላልቄው እንደሆነ። ለማንኛውም ወደ መጽሐፍ ቅዱሳዊ መልስ እንሄዳለን። ከዛ በፊት ግን ይሄ አስተምሮ የመጣው ከ Jehovah Witness ኦች እንደሆነ ማስረጃ ላሳያችሁ እፈልጋለሁ። ይሄ ወንድም ወይም ይህች እህት ይህን ጥያቄ ያቀረበው ሰው ከ Jehovah Witness ኦች ጋራ የጠበቀ ግንኙነት እንዳለው ያሳውቃል። ምክንያቱም ከጥያቄው ቀጥታ እነሱ site ላይ ያለ አስተምሮ ነው እና እሱም ባሳያችሁ የመላእክት አለቃ ሚካኤል፣ ይሄ የ Jehovah Witness ኦች site ነው። በዚህ ስፍራ ሄዳችሁ ትመለከቱት የመላእክት አለቃ ሚካኤል ማን ነው ይላል እና ስለ ሚካኤል ማንነት በእነሱ site ላይ ያቀረቡት ማስረጃዎች አሉና እነዚህ እንግዲህ ሄዳችሁ እናንተ አንብቧቸው። ግን እዚህ ጋር የመላእክት አለቃ እንደሆነ ተጽፏል እና ይሄ በመላእክት አለቃ ስም የተጻፈው ሚካኤል እሱ ራሱ ደግሞ ኢየሱስ ነው ይላልና በመላእክት አለቃ ድምፅ ከሰማይ ይወርዳል ይላል። ስለዚህ ኢየሱስ ድምፅ የመላእክት አለቃ ድምፅ እንደሆነ ተገልጿል። በመሆኑም ይህ ጥቅስ የመላእክት አለቃ የሆነው ሚካኤል ኢየሱስ ራሱ እንደሆነ ያመለክታል የሚል እዚህ ጋር አላቸው። በተጨማሪም የጦር ሰራዊት መሪ እንደሆነ የመጽሐፍ ቅዱስ ጥቅሶችን ካሳየ በኋላ እዚህም ጋር እንደምንመለከተው ሚካኤል የሚለው መጠሪያ ኢየሱስ ክርስቶስ በሰማይ የሚጫወተውን ሚና የሚያመለክት ስያሜ ነው ብሎ መደምደሙ ምክንያታዊ ነው ይላል እና ኢየሱስ ክርስቶስ እሱ ሚካኤል ነው ወይም ሚካኤል እሱ ኢየሱስ ክርስቶስ ነው የሚል አስተምሮ ነው ያላቸው። እዚህ ጋም በተመሳሳይ ሁኔታ እዚህ ጋር የሚያስቀመጡት ሄዳችሁ ስትመለከቱት እኔ ያው ዘለል ዘለል ብዬ የማነባው ዩቲዩብ ላይ የማቀርበው ስለሆነ አጠር ማድረግ ስላለብኝ ነው። በተመሳሳይ ሚካኤል የሚለው ስም በኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊትም ሆነ ወደ ሰማይ ከሄደ በኋላ የተጠራበት ሌላ መጠሪያው እንደሆነ መጽሐፍ ቅዱስ ያመለክታል። እነዚህ እንደዚህ ብለን ለመደምደም የሚያስችሉንን ቅዱስ ጽሑፋዊ ምክንያቶች እስቲ እንመልከት እያለ እንግዲህ ወደ ታች ይጠቅሳል እና ኢየሱስ ክርስቶስ እሱ ሚካኤል፣ ሚካኤል እሱ ኢየሱስ ክርስቶስ መሆኑን አበክረው ያስተምራሉ። ነው ወይ? አብረን የምንመለከተው ሲሆን ለማንኛውም ይህንን ወንድም ወይም ይህንን እህት እውነቱን ማወቅ ፈልጋ ስለሆነ የጠየቀችው የምችለውን ሁሉ ለማድረግና እውነትን እንዲረዱት ለማድረግ ጥራለሁኝ። መጽሐፍ ቅዱስ ምን ይለናል ነው እንግዲህ ይህንን material የ Jehovah Witness ኦችን material እናንተ የራሳችሁ ሄዳችሁ ማየት ትችላላችሁ። www.jw.org ብላችሁ ብትገቡ ታገኙታላችሁ። ይህ የራሳቸው site ነው። እንግዲህ ወደ መጽሐፍ ቅዱስ መልስ እንሄዳለን። ከዚህ ማስታወቂያ በኋላ እመለሳለሁ። እንግዲህ በመጽሐፍ ቅዱስ ላይ በሶስት ስፍራዎች ላይ በግልጽ ስለ ሚካኤል የተጻፈ ማስረጃዎች የምናገኝ ሲሆን የመጀመሪያው በዳንኤል 10:13 እንደዚሁም 12:1 ላይ በብሉይ ኪዳን ሲሆን በአዲስ ኪዳን ደግሞ በይሁዳ መልእክት 1:9 ላይ እንደዚሁም በራእይ ዮሐንስ 12 ከ7 እስከ 8 ባለው ላይ በግልጽ በስም ተጽፎ የምናገኛቸው ነው። ስለዚህ ይህንን part አብረን በማንበብ ሚካኤል መልአክ መሆኑን ወይም አለመሆኑን እንደሱ እንደሚሉት አለመሆኑን ከመጽሐፍ ቅዱስ ውስጥ አብረን እናጠናዋለን። እንግዲህ የመጀመሪያው ጥቅስ የምናገኘው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ሲሆን ከቁጥር ማነው ትንቢተ ዳንኤል ከምዕራፍ 9 ጀምሮ ያለውን ክፍል ያነበባችሁ ስትመጡ ዳንኤል በጾም ጸሎት ላይ እንደነበር፣ ስለ ሕዝቡ፣ ስለ እስራኤል ሕዝብ፣ በእስራኤሉ ስላለውም ከሀገር ውጭም ስለተበተነው ሕዝብ በእግዚአብሔር ፊት ይቃተት እንደነበረ እና ከእግዚአብሔር ዘንድ መልስ እንደመጣ፣ ግን ያንን መልስ ይዞ የመጣው መልአክ እንዳይደርስ ወይም ደግሞ ያንን መልእክት እንዳያደርስ ለ21 ቀናቶች የተቋቋመው የፋርስ መንግስት አለቃ የሚባል ለ21 ቀን እንደተቋቋመው የሚጠቅስ part ነው እና በዛን ሰዓት ላይ ሚካኤል፣ እሱም ደግሞ ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳው እንደመጣ የሚያስተምር ስፍራ ነው። እንግዲህ ይህንን ስፍራ ስትመለከቱት የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውሁት ይላል። በዚህ ቃል መሰረት የሚካኤልን ተዋጊነት ወይም በእግዚአብሔር መንግስት ላይ የሚነሳውን፣ በእግዚአብሔር ሀሳብ ላይ የሚነሳውን ነገር fight የሚያደርግ ተዋጊ የሆነ መልአክ መሆኑን ይህ ስፍራ የሚያስተምረን ሲሆን ሚካኤልን ግን እዚህ ጋር ሲናገረው ከዋነኞቹ አለቆች አንዱ የሆነ እንደሆነና ሚካኤል ከዋነኞች አለቆች አንዱ፣ ብቸኛ አይደለም፣ አንዱ እንደሆነ በዚህ ስፍራ ላይ ያስተምረናል። ሁለተኛ ጥቅስ የምናገኘው በዚሁ በዳንኤል መጽሐፍ ምዕራፍ 12 ቁጥር 1 ላይ ሲሆን፣ በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል ይላል። እንግዲህ እዚህ ጋር ስትመለከቱት ሕዝብህ የሚለው ለዳንኤል ነው መልእክቱ እየቀረበ ያለውና የአይሁድ ሕዝቦች ማለት ነው። የዳንኤል ሕዝቦች የአይሁድ ሕዝቦች ናቸው። ስለ እስራኤል ሕዝብ ወይም ስለተበተኑት የአይሁድ ሕዝቦች ነበርና የሚጮኸው። ስለዚህ በመጽሐፍ ተጽፎ የተገኘው የአይሁድ ሕዝብ ሁሉ በመጨረሻው ዘመን እንደሚድን ነው። ይሄ ክፍል የሚያስተምረው ስለ መጨረሻው ዘመን ነው እና በሕይወት መጽሐፍ ተጽፎ የሚገኘው አይሁዳዊ ሁሉ እንደሚድን እና ከዛም በላይ ግን እዚህ ጋር የመጀመሪያው part ላይ በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። አሁን ስለ እስራኤል ሕዝቦች ልጆች የሚቆም ታላቅ የሆነ ወይም ስለ እነሱ የሚዋጋላቸው፣ ለእነሱ የሚቆም ታላቅ የሆነ መልአክ እንደሆነ ነው በዚህ ስፍራ ላይ የሚያሳየው። ምክንያቱም ለአንድ part ብቻ የሚቆም ወይም ለአንድ part ላይ ብቻ የሚላክ መልአክ ብቻ ነው። ይሄ ኢየሱስ ይህንን part ለኢየሱስ መስጠት አንችልም። ለምንድን ነው የማንችለው? ኢየሱስ universal ለሁሉም ነው። ሚካኤል ግን መላእክቶች ለየት የሚያደርጋቸው ነገር ምንድን ነው? መላእክቶች ለተላኩበት ስፍራ ብቻ ነው ለአንድ ጊዜ በአንድ ጊዜ ለአንድ ነገር ወይም አንድ ስፍራ በአንድ ጊዜ ብቻ ነው መገኘት የሚችሉት። ዓላማቸውም የተላኩትን ነገር ብቻ ማስፈጸም ነው። በዚህ ስፍራ ግን ላይ እንደምንመለከተው ኢየሱስ ለእስራኤል ብቻ ነው የቆመው ወይም ደግሞ ለሕዝቦች ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። በቃ ለእስራኤል ሕዝቦች ብቻ የሚቆም ታላቅ አለቃ የሚባለው እሱ ኢየሱስ የሆነው ወይም ደግሞ እሱ ሚካኤል ተብሎ የሚጠራው ኢየሱስ ብለን ለመስጠት የማይቻል ነው። ምክንያቱም ኢየሱስ universal ነው፣ ለዓለም ሁሉ፣ ለሁሉም ሊቤዥ፣ ሁሉም ዓለምን ሊታደግ ሁላችንም ሊቤዥ ነው እንጂ የመጣው particularly ለአንድ ስፍራ የመጣ ስላልሆነ ይሄኛው part እሱን ሊወክለው አይችልም። ስለዚህ እዚህ ጋር ለአንድ ስፍራ መምጣት የሚችለው ወይም fulfill ማድረግ የሚችለው ሚካኤል ነው። ሚካኤል ደግሞ ከመላእክቶች ውስጥ አንዱ፣ ምንም እዚህ ጋር መልአክ ተብሎ ባይጻፍም ከመላእክቶች አንዱ መሆኑን ያሳየናል። በመሰረቱ ግን ከዚህ በፊት ከስሙ በፊት ሚካኤል ማን ነው መልአኩ ሚካኤል ወይም ሚካኤል መልአኩ ተብሎ የተጻፈ ነገር ስለሌለ ሚካኤል መልአክ አይደለም የሚል ድምዳሜ ላይ ሊያስኬደን የሚችል ነገር የለም። ምክንያቱም ገብርኤልም በስም ብቻ የተጻፈበት አለ፣ መልአኩ ገብርኤል ያልተባለበት። እሱን ላሳያችሁ እችላለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይም ሄዳችሁ ብትመለከቱት፣ ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ ይላል። ስለዚህ ከስሙ በፊት መልአኩ ገብርኤል ተብሎ እዚህ ጋርም አልተጻፈም። ስለዚህ ከቀድሞ መልአኩ የሚል ስላልተጻፈ መልአክ መሆኑ ቀርቷል ማለት አይደለም። ስለዚህ በዚህ ስፍራ እንደምትመለከተው ሰው ነው፣ እንደውም ሰው ገብርኤል። ስለዚህ ገብርኤል መልአክ ሳይሆን already ሰው ነው ወደሚል መደምደሚያም ሊወስደን የሚችል ነገር የለውም። ምክንያቱም ሰው ተብሎ ተጽፏል እና ገብርኤል ሰው ነው የሚል ድምዳሜ ልንወስድ የምንችልበት አይደለም። ምክንያቱም መላእክቶች ሰዎች እንዳልሆኑ ስለምናውቅ ማለት ነው። ግን manifest ያደርጋሉ፣ በሰው አምሳል ግን ይገለጻሉ። ስለዚህ ይህንን ታሳቢ በማድረግ ነው መጽሐፍ ቅዱሳችንንም ስናነብ እንጂ ቀጥታ ሰው ተብሎ ተጽፏል እና ወደ ሰውነት ተቀይሯል የሚል ድምዳሜ ላይ እንደማይወስደን ሁሉ ከሚካኤል በፊትም መልአኩ ተብሎ ስላልተጻፈ እሱ ኢየሱስ ነው በቃ መሆን የሚችለው ወይም ደግሞ መልአክነቱ ያሳጣዋል ወይም መልአክ መሆን አይችልም እሱ ከ Trinity ውስጥ አንዱ ወይም ኢየሱስ ነው ወደሚል ድምዳሜ መሄድ ትክክል አይደለም። በተጨማሪም ደግሞ እዚሁ ጋር ስትመለከቱት እዚህ ጋር በራእይ አይቼ የነበረው ሰው ገብርኤል እነሆ እየበረረ መጣ ነው የሚለው። በተጨማሪም ሌላም ስፍራ ላይ እዚሁ ጋር ስናነበው ከስሙ በፊት ገብርኤል ነው እንጂ ያለው መልአኩ ገብርኤል ሲል አናገኘም። እንደዚሁም በትንቢተ ዳንኤል ምዕራፍ 8 ላይ ከፍ ብላችሁ ብትመለከቱት ዳንኤል ቁጥር 15 ጋር እኔም ዳንኤል ራእዩን ባየው ጊዜ ማስተዋልን ፈለግኩ፣ እነሆም የሰው ምስያ በፊቴ ቆሞ ነበረ ይልና ቁጥር 16 ላይ በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰው ድምፅ ሰማሁ ይላል። ስለዚህ እዚህም ጋር መልአኩ ገብርኤል ተብሎ አልተጻፈም። ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰው ድምፅ ሰማሁ ይላል እና እንደውም ገብርኤልን የላከው ሌላ ሰው እንዳለ እናያለን። እንግዲህ ምክንያቱም መላእክቶች ተላኪዎች፣ ሰዎችን ሊያገለግሉ የሚላኩ መናፍስት ናቸው ይላልና ዕብራውያን ላይ እሱን የላከው ሰው ግን እንዳለ እናያለን። የሚጮህ የሰው ድምፅ እንዳለ ግን እናያለን። ስለዚህ ያዘዘው part አለ። ሚካኤልን ያዘዘው ማን ነው? ገብርኤልን ያዘዘው part አለ። ለማን? ወደ ዳንኤል ሄዶ መልእክቱን እንዲያደርስ ትእዛዝ ሲሰጠው እናያለን። እና ከዛ በፊት ግን መልአኩ ገብርኤል ሆይ ተብሎ አልተጻፈም። ስለዚህ መልአኩ ገብርኤል ሆይ ተብሎ ስላልተጻፈ መልአክነቱን ያሳጠዋል ወይም መልአክ አይደለም ወደሚል ድምዳሜ አያደርሰንም። እና ወደ ሌላው ማስረጃችን ደግሞ ስንሄድ እንግዲህ ወንድሜ የጠቀሰውንም ደግሞ የዳንኤል መጽሐፍ 10:21 ላይ የተጻፈው መልአኩ ገብርኤል የሚያጸና እንደሆነ ይናገራል የሚለውን ክፍልም ስንመለከት 10:21 ላይ እንደዚህ ይላል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህ ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ይላል። ስለዚህ እዚህ ጋር ሚካኤል የሚያጸና መሆኑን ተጠቅሷል። እና ይሄ የሚያጸናው ሚካኤል ማንን ነው የሚያጸናው ደግሞ ብለን ስናየው ከምዕራፍ 8ም ላይ እንደተመለከትነው ምዕራፍ 8 ቁጥር 15 16 ላይ እንዳየነው ገብርኤል ተልኮ እንደነበርና መልእክቱን ሄደህ ለዳንኤል ንገረው የሚል ድምፅ እንደሰማ፣ ገብርኤልም እንግዲህ መልእክቱን ይዞ እንደመጣ፣ የፋርስ ንጉሥ ለሰባት ማነው 21 ቀን እንደተቋቋመው ምናምን እናያለን። እና እዚህ ጋር ስንመለከት 21ም ላይ 10:21 ላይ ማንም የሚያጸናኝ የለም ይላል። እና ሚካኤል እዚህ ጋር ደግሞ ተግባሩ አጽኚ ወይም የሚያጸና መሆኑንም እናያለን። እንግዲህ የሚካኤልን ተግባሮች ወይም እሱን የሚገልጹት ነገር ተዋጊ ነው፣ በእግዚአብሔር መንግስት ላይ የሚነሳን የፋርስ ንጉስ የተዋጋ ነው። እዚህ ጋር ደግሞ ሊያጸና ወይም የሚያጸና መሆኑን ተናግሯል። እና ተዋጊ ስለሆነ የሚያጸና ስለሆነ መላእክትነቱን አሳጥቶት መሆን የሚችለው ኢየሱስ ነው ወደሚል ድምዳሜ ሊያደርሰን አይችልም። በመሰረቱ መጽሐፍ ቅዱስ ስለ ገብርኤል የተጻፈው ነገር ስናጠና በብዛት ገብርኤል የምስራች አብሳሪ ሆኖ ነው የምናገኘው። ብዙ ቦታዎች ላይ ምስራች ሲያበስር፣ ለምሳሌ እዚሁ ጋር እንኳ ዳንኤል ጋር መልእክት ይዞ እንዲሄድ፣ ለዳንኤል መልእክትን እንዲያስተላልፍ የተላከ መላእክት እንደሆነ እናያለን። ከጸሎቱ መጀመሪያ ላይ የመጣ መልእክት እንዳይደርስ የፋርስ ንጉሥ ቢቋቋምም ግን መልእክቱን ይዞ እንደመጣ፣ በአዲስ ኪዳንም ላይ ለማርያም መልእክት ይዞላት እንደመጣ እና ብዙ ጊዜያቶች መልእክቶችን ይዞ የሚመጣ እንደሆነ እናያለን። ሚካኤልን ደግሞ በብዛት ስናነብ ተዋጊ እንደሆነ እናነባለን። በአብዛኛው በቃ በሰማይ ጦርነት ሆነ ራእይ ላይ እናያለን እና በሰማይ ጦርነት እንደሆነ፣ የወንድሞች ከሳሽ በቃ እንዴት አድርጎ እንደተጣለ በሚካኤል፣ በእነዚህ ሁሉ የምናነባቸው የተለያዩ መላእክቶች የተለያየ character አላቸው የሚሰሩበትና ከስማቸው በፊት የሆነ ነገር ብቻ ስላልተጠቀሰ ግን ማንነታቸውን ያሳጣቸዋል እና ወደ ሌላ ማንነት ልንወስዳቸው ይገባል ወይም ከሌላ ነገር ጋር የሌላቸውን character ሊያሰጣቸው የሚችል መጽሐፍ ቅዱሳዊ ማስረጃ የለንም። እና ከምንም በላይ ግን መጽሐፍ ቅዱስ ውስጥ ሚካኤል ከሚካኤልነቱ ከመላእክትነቱ ያለፈ የኢየሱስን ስራ ወይም ኢየሱስ መሆኑን ምንም አይነት ማስረጃዎች የሉንም። ይልቅ በሌሎች ማስረጃዎች በኋላ ላይ ያቀርባለሁ። መላእክት ሁሉ ግን ለኢየሱስ የሚሰግዱለት እንደሆነ፣ ሚካኤልን ጨምሮ የሚሰግዱለት እንደሆነ እናያለን። ለምሳሌ የትኛውም መጽሐፍ ቅዱስ ክፍል ላይ ሌሎች መላእክቶች ለሚካኤል ሲሰግዱ አናይም። መላእክቶች ሁሉም ግን ለኢየሱስ ክርስቶስ ሲሰግዱ ግን እናያለን። እሱን አብረን እንመለከታለን። ከዚህ ማስታወቂያ በኋላ ተመልሼ እመጣለሁ። በተጨማሪም ደግሞ በአዲስ ኪዳን ላይ ሄደን ስንመለከት በይሁዳ መልእክት 1:9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። የመላእክት አለቃ ሚካኤል ነው የሚለው እና እዚህ ጋር ማንነቱ title ኡ የመላእክት አለቃ ነው። ስለዚህ ሚካኤል የመላእክት አለቃ ስለሆነ እሱ ኢየሱስ ነው፣ መልአክ መሆን አይችልም፣ እሱ ኢየሱስ ነው ወደሚል መደምደሚያ ሊያደርሰን አይችልም። አጭር ምሳሌ ለመስጠት አንድ ጀነራል ጀነራል ስለሆነ ወይም ጀነራል ተብሎ ስለተጠራ ወታደርነቱን ያሳጠዋል ማለት አይደለም። ከአንድ ጀነራል በታች ብዙ ወታደሮች አሉ፣ ኮሎኔሎች የተለያዩ አሉ፣ ማዕረግ ያላቸው። ማዕረጋቸው ቀድሞ የሚጠራው ማዕረጋቸውና ስማቸው ነው እንጂ ወታደርነታቸው አይደለም። ሌሎቹ ግን ማዕረግ የሌላቸው በወታደርነታቸው ነው የሚጠሩት። ሚካኤልም የመላእክት አለቃ ሚካኤል ተብሎ ስለተጠራ አለቃ ስለሆነ፣ የመላእክቶች አለቃ ስለሆነ እሱ መሆን የሚችለው አምላክ ወይም ደግሞ ኢየሱስን ነው መሆን የሚችለው ወይም የኢየሱስ ልጅ ነው መሆን የሚችለው እንጂ መልአክ መሆን አይችልም የሚል መደምደሚያ ላይ ሊያደርሰን የሚችል አይደለም። እዚሁ ጋር እንኳን ስንመለከት የመላእክት አለቃ ሚካኤል ይልና ተግባሩ ምንድን ነው? Title ኡ አለቃ ነው። አለቅነት አለው በሌሎች መላእክቶች ላይ። ከዲያብሎስ ጋር ስለ ሙሴ ሥጋ ሲከራከር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ስለዚህ ጌታ ይገስጽህ አለው it means ጌታ እንዳለው ያምናል። Submit የሆነ ነው። በ Jehovah Witness ኦች ላይ እንደተጻፈው ሳይሆን እንደውም ሚካኤል እዚህ ጋር እንደምናየው የመላእክት አለቃ ነው። ይሄ ማለት መላእክትነቱን አሳጥቶታል ማለት አይደለም። ቅድም እንደተናገርኩት ጀነራል ስለሆነ ወታደርነቱን አሳጥቶታል ወይም ወታደር አይደለም ማለት አይደለም። ወታደር ነው፣ ግን ጀነራል ነው። ከስሩ ያሉትን ሌሎች ለሱ submit የሚሆኑለት ወታደሮች እንዳሉ ያሳያል እንጂ ጀነራል ስለሆነ ወታደርነቱን ስቷል ወይም ወታደርነቱን አሳጥቶታል የሚል መደምደሚያ ላይ እንደማያደርሰን መላእክት አለቃ ሚካኤል ለጌታው submit የሆነ ነው እና ጌታ ይገስጽህ ብሎ ነው ዲያብሎስን እንኳን የተናገረው እንጂ በዲያብሎስ ላይ እንኳን ክፉ ቃል ከሱ እንደማይወጣ ነው። እንግዲህ ከኢየሱስ ጋር እንኳን ልዩነታቸው ኢየሱስ ክርስቶስ ጌታ ይገስጽ ምናምን አይደለም። በዲያብሎስ ላይ በስልጣን ነው የሚያዘው። ሚካኤል ግን ጌታ ይገስጽህ ነው ያለው። ኢየሱስ ክርስቶስ ከዲያብሎስ ጋር ዲያብሎስን cast out እያደረገ እያባረረ even ለሚያምኑት እንኳን ስልጣንን ሰጣቸው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጠዋችሁ ተብሎለት ነው እንጂ የተጻፈው ከዲያብሎስ ጋር በሚያደርገው ግብግብ ጌታ ይገስጽህ እያለ የሚያልፍ አይደለም። ከኢየሱስ ክርስቶስ character ጋር ይሄ አይገናኝም። ስለዚህ ይህንን part ከኢየሱስ ክርስቶስን ከሚካኤል ጋር ለማያያዝ መሞከሩ ስህተት ነው፣ ወይም መጽሐፍ ቅዱስን በትክክል ካለመረዳት የሚመጣ ነው። በራእይ መጽሐፍ ላይም ደግሞ እንደዚሁ ስንመለከት በራእይ ምዕራፍ 12 ላይ እንደዚህ የሚል ቃል እናገኛለን። ራእይ ምዕራፍ 12 ቁጥር 7ም ላይ ስንመለከት በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውምም ይላል። ስለዚህ በዚህ ስፍራ እንደምንመለከተው ሚካኤል ተዋጊ እንደሆነ ቅድም ደጋግሜ ተናግሬያለሁና የገብርኤልና የሚካኤል ልዩነታቸው ገብርኤል በአብዛኛው መልእክት ማድረስ፣ ምስራች ማብሰር ሲሆን ሚካኤል ግን fighter መሆኑን መጽሐፍ ቅዱስ ብዙ ማስረጃዎች ይሰጠናል እና እዚህም ጋር አንደኛው ማስረጃችን በሰማይ ሰፊ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። እና ሚካኤል መላእክቱ ለምሳሌ ጀነራሉ ከሰራዊቱ ጋር ከወታደሮቹ ጋር ሲባል ጀነራሉ ራሱ ወታደር አይደለም ማለት አይደለም። Same meaning ነው እዚህም ጋር ያለው። ሚካኤል እዚህ ጋር confusion የፈጠረው ምንድን ነው? ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ስለዚህ ሚካኤል መላእክቶች አብረውት የሚዋጉ መላእክቶች ስላሉ ሚካኤል መላእክትነቱን አጥቷል። ምክንያቱም የበላይ ስለሆነ እሱ መልአክ ሳይሆን እሱ ኢየሱስ ነው ወደሚል መደምደሚያ የሚወስድ አይደለም። Even ቃሉ ራሱ ምክንያቱም ጀነራል አብሮት ካለው ሰራዊት ጋር ስለሄደና ስለተዋጋ ጀነራሉ ወታደር አይደለም ማለት አይደለም። Still ወታደር ነው፣ ግን ጀነራል የተባለው አለቅነቱን ነው የሚያሳየው ወይም የሚያዘው እሱ መሆኑን ነው የሚያሳየው። ስለዚህ መላእክቱና ማነው ሚካኤልና መላእክቱ ዘንዶውን እንደተዋጉት ዘንዶውም እንግዲህ ከመላእክቱ ጋር እንደተዋጋና መቋቋም እንዳልቻለ ይናገራል። ስለዚህ ይሄ ስለ ጀነራልና ስለ ወታደሮች ምሳሌ መስጠት የፈለግኩት ያው እንግዲህ እኛ በብዛት ከዚህ ጋር ብዙ ልምምድ ስላለን ብዙ በጦርነት ላይ ያሳለፍን ህዝቦች ስለሆነ ጥሩ ምሳሌ እሱ ይሆነናል ብዬ ስለማምን ነው። ይህንን ካልኩኝ እንግዲህ በዚህ ስፍራ ላይ በመቀጠል የሚካኤል የተጻፉለት እንግዲህ በትክክል ስሙን ተገልጾ የተጻፉለት part ኦች መጽሐፍ ቅዱስ ላይ የምናገኘው እነዚህን ይመስላሉ። በሌሎች ቤተ እምነቶች በኦርቶዶክስ፣ በካቶሊክ፣ even በእስላም ውስጥ ይታመናል፣ በመላእክቶች ይታመናል። የተለያየ አረዳድ የተለያየ አገላለጽ ነው በዚህ ጉዳይ ላይ ያለው። መጽሐፍ ቅዱስ ግን ሆነ በቁርአኑ በየትኛውም ግን ሚካኤል ከ Jehovah Witness ኦች እና ከሞርሞን ውጪ ሚካኤል መልአክ መሆኑን የሚከራከሩ ወይም በዚህ በተሳሳተ መንገድ የሚያስቡት የሉም። ምክንያቱም በግልጽ የተቀመጠ ነገር ስለሆነ ነው። እንግዲህ መልእክቴን ግልጽ ለማድረግ በእንግሊዘኛው archangel ማለት ወይም እኛ የመላእክት አለቃ ብለን የምንጠራው ይህ አገላለጽ የመጣው ከግሪክ ቋንቋ ሲሆን በዚህ ስፍራ ላይ እንደምትመለከቱት የግሪክ ቋንቋ ሲሆን ቀጥተኛ ትርጉሙም chief angel or angel of origin ማለት ነው። ወይም አለቃ ወይም የመላእክቶች አለቃ chief ኣቸው መሆኑን እንደሚያሳይና በዚህ ስፍራ እንደምትመለከቱት rank ኡን እንደሚያሳይ፣ ደረጃውን የሚያሳይ ወይም እንደ ስልጣን ማለት ነው። አሁን ጀነራል፣ major general ስንል ስልጣኑን ነው የምናሳየው እንጂ ያሉ የደረሱበትን ደረጃ ነው የምናሳይበት እንጂ ወታደርነታቸውን ስተዋል ወይም ወታደርነታቸው ወጥተዋል የሚለው ድምዳሜ ላይ እንደማያደርሰን archangel ወይም ደግሞ የመላእክት አለቃ ሲባል መላእክትነቱን እንደማያሳጣው መልአክ ነው፣ ግን የእነሱ አለቃ ነው እና በዚህ እሳቤ እንዲወሰድ ማብራሪያዎቹ እዚህ ጋር እንደምትመለከቱትም በግልጽ በመጽሐፍ ቅዱስ dictionary ዎችም ላይ ሄዳችሁ ስትመለከቱት ተመሳሳይ ትርጓሜ ነው ያለው። ቃሉ የግሪክ ቋንቋ ነው። ከግሪክ ቋንቋ የተወሰደ ነው። ትርጓሜውም አለቅነትን የሚያሳይ እንደሆነ በዚህ ስፍራ እናያለን። እንግዲህ እስቲ ስለ ኢየሱስ ክርስቶስ አንዳንድ ነገሮችን እላችሁና ጨርሳለሁኝ። ከዚህ ማስታወቂያ በኋላ እመለሳለሁ።
ኪዳን ላይ በዕብራውያን መጽሐፍ ላይ ኢየሱስ እሱ ሚካኤል መሆን እንደማይችል ወይም ደግሞ ሚካኤል እሱ ኢየሱስ መሆን እንደማይችል የምናገኘው የመጀመሪያው ማስረጃችን በዕብራውያን ምዕራፍ 1 ከቁጥር 5 ጀምሮ እስከ 8 ያለውን ክፍል ስናነብ እንደዚህ ይላል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆንሃለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይሆናል፣ የመንግስትነት በትር የቅንነት በትር ነው ይላል። ስለዚህ በዚህ ቃል መሰረት ያው ቀደም ብዬ የሰራኋቸውን ቪዲዮዎችን በሙሉ ሄዳችሁ ስትመለከቱት በደንብ ትረዳላችሁ። ኢየሱስ ክርስቶስን ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይሆናል፣ የመንግስት በትር የቅንነት በትር ነው ተብሎ የተጻፈለት ነው ኢየሱስ። ከዛም በላይ ደግሞ ኢየሱስ መላእክት የሚሰግዱለት እንደሆነ ቁጥር 6 ላይ እናገኛለን። ደግሞም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል ይላልና መላእክት በሙሉ ሚካኤል ጨምሮ የሚሰግድለት አምላክ እንደሆነ በዚህ ስፍራ ላይ ማስረጃ አለን። ኢየሱስ መላእክት ሳይቀሩ የሚሰግዱለት መሆኑን ማስረጃ አለን። ሚካኤል ግን መላእክት ሁሉ የሚሰግዱለት even አለቃቸው ሆኖ still መላእክቶቹ የሚያዛቸው ወይም በላይ የሆነላቸው መላእክቶቹ እንኳ ግን የሚሰግዱለት መሆኑን ምንም አይነት ማስረጃ የለንም። እዚህ ስፍራ የምናየው ግን ሁሉም መላእክት ለኢየሱስ ክርስቶስ የሚሰግዱ መሆናቸውን በግልጽ በዚህ ስፍራ ላይ ተጽፎ እናገኛለን። ለምሳሌ በዚህ በቁጥር 8 ላይ እንደምንመለከተው ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። ስለማ? ስለ ልጁ። እንግዲህ መላእክትም እግዚአብሔር ልጆች ተብለው ተጠርተዋል። ልጅ እየተባሉ መላእክትም ተጠርተዋል። ስለዚህ ኢየሱስ ማነው ሚካኤል ነው እዚህም ጋር በሚል ይህንን ቃል ይዞ መከራከር እንደሚቻል አውቃለሁኝ። ግን ልዩነቱን ላሳያችሁ። እዚህ ጋር ስለ ልጁ ነው የሚለው። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይሆናል፣ የመንግስትን በትር የቅንነት በትር ነው ይላል። ስለ መላእክት ግን መላእክትም እንደዚሁ ሌሎች መላእክቶች በልጅነት የተጠቀሰውን ስፍራዎች ብንመለከት መጽሐፈ ኢዮብ ቁጥር 1:6 ላይ ተመሳሳይ የሆነ ማስረጃ እናገኛለን። 1:6 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም ወጡ፣ ሰይጣንም ደግሞ በመካከላቸው ወጣ ይላል። እና በዚህም ስፍራ እንደምንመለከት የአምላክ ልጆች ተብሎ ነው የሚጠራው። ስለዚህ መላእክቶች አንድ ላይ የአምላክ ልጆች ወይም በ plural ነው የሚጠሩት። ስለ ኢየሱስ ክርስቶስ ሲናገር ግን ስለ ልጁ ነው ብሎ የተናገረው እና specifically መላእክቶች የሚሰግዱለት እንደሆነ፣ ሚካኤል የመላእክቶች አለቃ ሆኖ ሳለ ሲሰገድለት አናይም። መጽሐፍ ቅዱስ ለሚካኤል ብዙ ብዙ ነገሮችን በመጨረሻው ዘመን ላይ ያለውን ነገር አይተናል፣ ያለውን power አይተናል። ብዙ ነገሮች ማስረጃዎች አሉን በመጽሐፍ ቅዱስ ውስጥ ስለ ሚካኤል ኃያልነት። ያ ማለት ግን በተመሳሳይ ሁኔታ ደግሞ ከአለቆች መካከል ሌሎች እንዳሉ ከነሱ ውስጥ አንዱ እንደሆነ ግን ምናልባት ከነሱ በላይ ያለው rank ያለው እንደሆነ ነው መጽሐፍ ቅዱስ የሚያስረዳን። በዚህ ስፍራ ላይ እንደምንመለከተው ግን ስለ ኢየሱስ ክርስቶስ ሲናገር መጽሐፍ ቅዱስ ስለ ልጁ ግን ሲናገር ነው የሚለው። እና ቁጥር 6 ላይ ቀድመ እንዳየነው ምዕራፍ ማነው የዕብራውያን መጽሐፍ ላይ መላእክቶቹ በሙሉ የሚሰግዱለት መሆኑንም መጽሐፍ ቅዱስ ያስተምረናል።
ሌላው ደግሞ በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 3 እስከ 6 ያለውን ክፍል ስንመለከትም ይሄ ክፍል የሚያስተምረው ያው ኢየሱስ ክርስቶስ በምድረ በዳ መፈተኑን ነው እና ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ ከሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተጽፏል አለው። ከዚያም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰነካከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተን ተብሎ ተጽፏል አለው። ዲያብሎስም ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብሩንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ከጌታ ከአምላክህ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። እንግዲህ እዚህ ጋር ስትመለከቱት እዚህ ጋር ሂድ አንተ ሰይጣን፣ አምላክህ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። It means ማንነቱን እየነገረው ነው። ያንተም ጭምር አምላክ ነኝ፣ ያንተን ጭምር የፈጠርኩ ነው፣ ለሱ ብቻ እንዲሰገድ ተጽፏል። ቅድም እንዳየነው እንግዲህ ማን ነው ሚካኤል ስለ ኢየሱስ ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረበት ሰዓት ላይ እግዚአብሔር ይገስጽህ አለው እንጂ ክፉ ቃል ካንደበቱ አልወጣም ብለን አይተናል። እንግዲህ እዛ ጋር ያንን ባየንበት እይታ እዚህ ጋር ስንመጣ ኢየሱስ ክርስቶስ ዲያብሎስን ወይም ጠላትን በስልጣን ነው የሚያዘው። እንደዚህ እግዚአብሔር ይገስጽህ ምናምን ምናምን ብሎ እንትን አይለው፣ በስልጣን ነው የሚያዘው። ሚካኤል fight ያደርጋል። ከዛን በተረፈ ግን ከአንደበቱ የ authority ቃል ወይም ኢየሱስ በዲያብሎስ ላይ የሚያወጣውን የ authority ቃል ሲያወጣበት ግን አናይም። በ fight ብቻ ሲያሸንፈው፣ በቃ ውጊያ ገጥመዋል፣ ያሸንፋል፣ ውጊያ ገጥማል፣ ያሸንፋል። Authority ቃል ግን የስልጣን ቃል ግን ከኢየሱስ ብቻ ሲወጣ ነው የምናየው። ስለዚህ ሚካኤል ጋር ያለው character እና ኢየሱስ ጋር ያለውን ስናስተያያቸው completely ይለያያሉ። ኢየሱስ በስልጣን ቃል ነው የሚያዘው። ምክንያቱም ሰማይና ምድርን በሰማይም በምድርም ውስጥ ያሉትን ሁሉ የፈጠረ ስለሆነ በቃል ነው ሁሉን ነገር ወደ existence ያመጣው። የእሱ ቃል ብርቱ ብርቱ እንደሆነ እናያለን እና ቃሉ መፍጠር የሚችል እንደሆነ እናያለን። ቃሉ ነገሮችን ካለመኖር ወደ መኖር መቀየር የሚችል፣ ቃሉ የሚፈውስ መሆኑን፣ ቃሉ ተአምር የሚሰራ መሆኑን በቃ ብዙ ማስረጃዎች አሉን ስለ በቃል የቃል authority፣ በኢየሱስ ዘንድ ያለው የቃል authority። ሚካኤል ጋር ግን ይህንን አናይበትም። በሚካኤል ጋር በጦር ኃያል መሆኑን፣ ከዛ ባለፈ በእግዚአብሔርና በእግዚአብሔር መንግስት ላይ የሚነሳ ነገር ላይ ኃያል መሆኑን፣ መላእክቶቹን ሚካኤል ማን ነው ገብርኤልን ጨምሮ የሚያጸናው ወይም የሚደግፍ፣ ያው እንደ አለቅነቱ ማለት ነው መሆኑን ማስረጃ ከሚሰጠን በስተቀር ከኢየሱስ ጋራ የሚያዛምደው character ኦች የሉትም ከመላእክትነት ባለፈው። በዮሐንስ ወንጌል ምዕራፍ 1 ላይ እንደምንመለከተው ስለ ኢየሱስ በግልጽ ተጽፎ እናገኛለን። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም እያለ ይቀጥላል እና ይሄ ስለ ኢየሱስ ነው የተናገረው በዚህ ስፍራ ላይ እንደምናነበው እና በመጀመሪያ ቃል የነበረው እሱ እግዚአብሔር እንደነበረ፣ እግዚአብሔር ዘንድ የነበረ እንደሆነ፣ እሱም ራሱ ደግሞ እግዚአብሔር እንደሆነ ይናገራል። ስለዚህ Jehovah Witness ኦች ኢየሱስ ክርስቶስ እሱ እግዚአብሔር አይደለም እያሉ በሚያምኑበት ሰዓት ላይ ሚካኤልን ራሱ ደግሞ ኢየሱስ ማድረግ አይችሉም። ምክንያቱም እዚህ ጋር ይጋጭባቸዋል። ኢየሱስ ክርስቶስ እሱ ቃል የነበረ፣ በእግዚአብሔር ዘንድ የነበረ፣ እሱ ራሱ ቃል የሆነ ማነው እግዚአብሔር የሆነ መሆኑን መጽሐፍ ቅዱስ የሚናገር ስለሆነ ከራሳቸው አስተምሮ ጋር ይጋጭባቸዋል።
በተጨማሪ ደግሞ በዚሁ በቁጥር 14ም ላይ ሄደን ስንመለከተው ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እና ይሄ Jehovah Witness ኦች ከሚያስተምሩት አስተምሮ ጋር completely ሊገናኝ የሚችል አይደለም። ስለዚህ የኢየሱስ ክርስቶስ character እና የሚካኤል character completely የሚገናኙ አይደሉም። እንግዲህ ጥያቄውን ለመከለስና በትክክል ለመመለሴ ለማረጋገጥ ያክል በዳንኤል 10:21 ላይ መልአኩ ገብርኤል የሚያጸና እንደሆነ ይናገራል። ስለዚህ ከዚህም ባለፈ የስሙ ትርጉም እንደ እግዚአብሔር የሆነ ነው ይላል። እና የሚያጸና ማለት ያው መጽሐፍ ቅዱስ ላይ ቅድም እንዳየነው ገብርኤል በዲያብሎስ ወይም ደግሞ በፋርስ አለቃ በተቋቋመው ሰዓት ላይ ሊያጸና ወይም ሊያበረታው እንደመጣ፣ ሊያግዘው እንደመጣ፣ መላእክቶች እርዳታ በሚያስፈልጋቸው ሰዓት ላይ ሊያግዝ የሚመጣ፣ ተግባራቸውን እንዳይፈጽሙ ዲያብሎስ የሚያደርገውን ውጊያ በበላይነት የሚመራ ወይም ደግሞ ኃያል የሆነ መሆኑን እንግዲህ መልስ ሰጥቼበታለሁኝ። የስሙ ትርጉም እንደ እግዚአብሔር የሆነ ማለት ነው። ስለዚህ የስሙ ትርጉም እንደ እግዚአብሔር ማለት ስለሆነ እሱ ኢየሱስ ራሱ ነው ማለት አይደለም። ምክንያቱም እያንዳንዱ መልአክ የራሱ የስም ትርጓሜ አለው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው ትርጓሜው ማለት ነው። እንደዚሁም ደግሞ ገብርኤል ማለት አምላኬ የኔ ጉልበቴ ነው ወይም ደግሞ God is my strength ወይም ጉልበቴ ነው፣ ኃይሌ ነው እንደማለት ነው። ራፋኤል ጋር ሄደህ ብታየው God's healer፣ ፈዋሽ ነው የሚል ነው። ራጉኤል ጋር ስትሄድ የእግዚአብሔር ወዳጅ ማለት ነው። ኡራኤል የሚለው ጋር እንደዚሁ ስትሄድ ላይ እግዚአብሔር ብርሃን ነው ወይም እግዚአብሔር ብርሃኔ ነው ማለት እንደሆነ ታያለህ። እና ስለዚህ ስሙ እንደዚህ ስለሚል እንደዚህ ነው የሚል ትርጓሜ ውስጥ መሄዱ ትክክል ነው ብዬ አላምንም። ምክንያቱም የሌሎችንም ስሞች እየተረጎምናቸው ከሄድን ቀጥታ እነሱንም ኢየሱስ ነው ልንላቸው የሚያስችል ብዙ chance ኦች ስላሉት ማለት ነው። በመቀጠል ደግሞ ብዙ ጥቅሶች እንዳሉ ተናግረሃል። ያው እዚህ ላይ የጠቀስክልኝ እነሱን እያየሁ ያለሁት ገብርኤል በስም አንድ መልአክ እንደተጠራ ብቻ ይናገራልና በዚህ ምን ሀሳብ አለህ ይላል። እና በሚካኤል ያው መልአኩ ሚካኤል ተብሎ አልተጠራም። ስለዚህ ሚካኤል የሚለው ከስሙ በፊት ስላልተጠቀሰ ብቻ እሱ ኢየሱስ ነው ማለት ትክክል እንዳልሆነ፣ መልአኩ ገብርኤል ተብሎ ያልተጻፈው ብዙ ስፍራ እንዳለ ላሳይ ሞክሬያለሁኝ። እንግዲህ በተቻለ መጠን ለመመለስ ሞክሬያለሁኝ። ጥያቄዎች ካሉ ወይም ግልጽ ያላረኩት ነገር ካለ ድጋሚ ልትጠይቀኝ ትችላለህ። ሌሎችም ሰዎች እንግዲህ ይህንን ትምህርት የምትከታተሉ በሙሉ ጥያቄ ያላችሁ እንደዚሁ ብታቀርቡ የምችለውን፣ ጊዜያቶች የሉኝም። ባለኝ በትርፍ ጊዜ ነው። ደጋግሜ ያው እንደምላችሁ የምሰራው ባለችኝ በትርፍ ጊዜ ውስጥ ነው። At least አንድ ነፍስ ባተርፍ በሚል እሳቤ የምሰራው ነው። ስለዚህ እንደ ብዙ ጊዜያቶች 24 ሰዓት እንግዲህ ያው ቁጭ ብለው ይህንን የሚሰሩ አሉ። እኔ ከነሱ ውስጥ አይደለሁኝም። እኔ at least አንድ ሁለት ነፍስም ካገኘሁኝ እንግዲህ ማዳን ከቻልኩ በሚል እሳቤ ብቻ የምሰራ መሆኑን እንድትረዱኝና ባለኝ ትርፍ ጊዜ ውስጥ ስለምሰራው ጥያቄዎች ስታቀርቡ ጊዜያቶች ከወሰድኩባችሁ በትዕግስት እንድትጠብቁኝ። ምክንያቱም እኔ ያው ቤተሰብ የማስተዳድር ነኝ። ቤተሰቦቼም ያው ለልጆቼ የሚበሉትን ማቅረብ አለብኝና ያም ኃላፊነት ነው። አገልግሎት ከቤት ስለሚጀምር በታማኝነት ቤተሰብን ማገልገል ላይ አተኩራለሁ። ስለዚህ በትዕግስት እንድትጠብቁ፣ ለጥያቄዎቻችሁ መልስ እስካቀርብ ድረስ በትዕግስት እንድትጠብቁ በአክብሮት ጠይቃችኋለሁኝ። ጌታ ሁላችሁንም ይባርካችሁ። ስለሰማችሁኝ አመሰግናለሁኝ። ሁላችሁም የእግዚአብሔር ሰላም ይብዛላችሁ። ሻሎም።